ሀይሚ መክሰስ አለባት፣ ክስ ልትከስ ነው እየተባለ አንዳንድ ወሬዎች እየተሰሙ ነው። ግን ሀይሚዬ እኔ የምትከስም አይመስለኝም። ምክንያቱም ሀይሚዬ በጣም ብዙ ነገር የሚጠብቃት እህታችን ናት ማለት ነው። እና ዛሬ ራሱ ቀርታለች። ለምን እንዳልገባችን እንጃ። ቪዲዮ share አላደረገችም። ምክንያቱም ብዙ ነገሮች እየተጨናነቀኝ ነው። በዛ ላይ የኮሌጅ ተማሪ ናት ሀይሚዬ። እውነቴን ነው የምልሽ፣ ትምህርትሽን ብትማሪ ነው እኔ የምለው። አሁንም እኛ ከሴት ልጅ ጎን ልንቆም ይገባል። ከሀይሚ ከእህታችን እንድትጎዳብን አንፈልግም። አሁንም ቢሆን እጃችንን ወደ ላይ ማውጣት ነው ያለብን። ከሀይሚ ጎን ልንቆም ይገባል። ይቺ ደግሞ ልጇን ማሳደግ አቅቷታል። ልጅሽን አሳድጊ አለ አንቺንም ብሩኬንም እስር ቤት ነው የምናሳስራችሁ። በሀይሚ የመጣ ባይን ብሌናችን መጣችሁ ማለት ነው። ስለዚህ ሀይሚዬ ያለችበት ታዲያ አሁን ላይ ኮሌጅ ትምህርቷንም እያጠናች አይደለም ነው process ኡ እየተባለ ያለው። ስልክም ሀይሚዬ አትመልስም። በአሁን ሰዓት ላይ መጨነቅ አለ፣ ብዙ ነገሮች አሉና ሀይሚዬ አይዞሽ፣ ዛሬ መውደቅ አለና ነገ መነሳት አለ። አንቺ ደግሞ ብዙ ነገሮችን የሚጠብቅሽ እህታችን ስለሆንሽ ብሩኬን ወደ ጎን አድርገሽ ትምህርትሽን ብትማሪ ያዋጣል። ምክንያቱም የዛሬ ወንዶች ሞቅ ወዳለበት ማሞቅ እንጂ የሚፈልጉት የበፊትን ሰው ማንነትን ይረሳሉና ብሩኬ ግን እንደዚህ አይነት ልጅ አትመስለኝም ነበረ። መወለድ ለሰው ልጅ ቋንቋ ነው። ከየትም ትምጣ ከየትም እኛ የሚያገባን የለም። የምናውቀው እኛ ሀይሚዬን ብቻና ብቻ ነው። እና ዛሬ ሄለንዬ ራሱ በጣም ተጣልታለች። እኔ በነገራችን ላይ ይሄ ልጅ ሆዱን እንደ 3 ወር እንደ 2 ወር ነብሰ ጡር ምናምን አስመስሎ ብዙም ይሄ ልጅ ማለት ነው። እና ሄለንዬ በቃኝ፣ ካሁን በኋላ ወንድ ልጅ በቃኝ፣ እኔ መጎዳት ዛሬ ብቻ አይደለም ብዙ ጊዜ ተጎድቻለሁ ብላለች ሄልዬ። ያጋጥማል። አይዞሽ ሄልዬ፣ መገፋት ጥሩ ነው። አትግፊ ሰውን እንጂ አንቺ ብትገፊ ምንም አይደለም። ስለዚህ ለምንድን ነው የከዳት? ምን ሆኖ ነው ሲጀመር? ይሄ ቦርጩ ራሱ አረ እንደው ሄልዬ ማለት ነው። አንቺ እኮ በጣም ምርጥ ሰው ነሽ። ምርጥ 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 አቋምሽ፣ ሁሉ ነገርሽ እና ሄልዬ በቃኝ ብላለች። ግን እንደው ይቅርታ አድርጉልኝና በአሁን ሰዓት ላይ ፍቅረኛ ማቾች ተለያዩ እንጂ ተገናኙ አልሰማሁም። ምን አይነት ጊዜ ነው ያለንበት ጊዜ በጣም ያሳዝናል ማለት ነውና ለሄለን ግን ይሄ አይገባም ነበረ። ምክንያቱም ብዙ ሰዎችን አስተዋውቀሃለች። አንተ ግን እንዴት ልከዳት ቻልክ? በነገራችን ላይ የ YouTuber ኦች ትዳር ሲይዙ በ commentator ነው የሚጋቡትና እኔ ይሄን ነገር እፈራላችኋለሁ። ትዳር ብዙ ፈተናዎች አሉት፣ ግን ያንን ብዙ ፈተና ለመወጣት ትግስት ያስፈልጋል። ትግስት ከሌላችሁ ግን ትዳር ምንም ነው ነው የምለው። ሄልዬ አይዞሽ፣ ከጎንሽ ነን። ሄለን አሳዝናኛለች እውነት።